ሰላም ጤና ይስጥልን ክቡራትና ክቡራን ውድ የዋልያ ሚዲያ ቤተሰቦች፣ እንደምን አላችሁ እያልን ዕለታዊ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አብራችሁ እንድቆዩን በአክብሮት እንጋብዛለን። በኦሮሚያ ክልል ምዕራብ ሸዋ ዞን ኢሉ ገላን ወረዳ ኢጃጃ ከተማ ኦነግ ሸኔ በንጹሐን ላይ ተኩስ ከፍቶ ጉዳት እያደረሰ መሆኑን ነዋሪዎች ተናገሩ። ጫካ ውስጥ ተደብቀን ያለነው ያሉት ነዋሪዎቹ በዚህ ሰዓት የኦነግ ታጣቂዎች በኢጃጃ ከተማ ዙሪያ ተኩስ ከፍተው ጥቃት እያደረሱ መሆኑን ገልጸዋል። አሸባሪው ቡድን በትናንትናው ዕለት በወረዳው ኦበራ ቀራሩ ቀበሌ አምስት የአንድ ቤተሰብ አባላትን መረሸኑን ተናግረዋል። የመንግስት የጸጥታ አካላት እንዲደርስላቸው እዚህ በጫካ ነው ያለነው ያሉ ነዋሪዎች ለዋሊያ ሚዲያ ተናግረዋል። ኦሮሚያ ክልል አሁን ላይ ለሁለት ተከፍሎ እየተዳደረ ሲሆን ወለጋ ሙሉ በሙሉ እስከ ጎጀብ ወንዝ እና ነጭ ሳር ድረስ ኦነግ እያስተዳደረው ሲሆን ባሌና አርሲን እንዲሁም ምስራቅ ሸዋን ደግሞ እነ ሽመልስ አብዲሳ እያስተዳደሩ ይገኛሉ። በሁሉም የኦሮሚያ አካባቢዎች የሚገኙ አማራዎች ደግሞ በአንድ በኩል በኦነግ ሰራዊት የዘር ጭፍጨፋ ሲፈጸምባቸው፣ በሌላ በኩል ደግሞ የነ ሽመልስ አብዲሳ ልዩ ኃይሎች የጠላት በትራቸውን ያሳርፉባቸዋል። በአጠቃላይ አማራው በኦሮሚያ ክልል ማንነትን መሰረት ያደረገ የዘር ጭፍጨፋ፣ የሀብት ንብረት ዘረፋ፣ ውድመት እየደረሰበት ሲሆን ኦሮሚያን እየለቀቀ በገዛ ሀገሩ ያለምንም ዋስትና እየተፈናቀሉ ይገኛሉ። ከመተከል፣ ከካማሽና ከኦሮሚያ ክልል የተለያዩ አካባቢዎች የተፈናቀሉ በብዙ ሺዎች የሚቆጠሩ ተፈናቃዮች ፍኖተ ሰላም ገብተዋል። እነዚህ በአማራዊ ማንነታቸው ብቻ ከመተከል፣ ከካማሽና ኦሮሚያ ክልል የተለያዩ አካባቢዎች የተፈናቀሉ ወገኖች በምዕራብ ጎጃም ዞን የተለያዩ ወረዳዎች አቅንተው የቆዩ ሲሆን ተገቢውን የሰብአዊ ድጋፍ አልተደረገላቸውም። ኑሯቸውን ለመምራት ክፉኛ መቸገራቸውን ተከትሎ መንግስት ሊሰማንና አንዳች መፍትሄ ሊሰጠን ይገባል በማለት ከየካቲት 28 2014 ጀምሮ ወደ ፍኖተ ሰላም ከተማ ገብተዋል። እየገቡም ይገኛሉ። ተፈናቃዮቹ ከሰከላ፣ ቋሪት፣ ደንበጫ፣ ቡሬ፣ ጎንጅ፣ ፍኖተ ሰላም፣ አዴት፣ ማንኩሳ፣ ጅጋ፣ ደጋዳሞትና ከሌሎች ወረዳዎች አቅንተው ከቆዩ በኋላ ነው ኑሯቸውን ለመምራት ተቸግረናል፣ እየተራብን ነው፣ መፍትሄ ይሰጠን በሚል ለአቤቱታ ወደ ፍኖተ ሰላም ከተማ የገቡት። ነገር ግን በፍኖተ ሰላም የመስተዳደር አካላት ተቀብለው ሊያስተናግዱን አልቻሉም፣ ሜዳ ላይ ነው ያለነው በሚል አቤቱታ አቅርበዋል። ከ2010 ዓመተ ምህረት ጀምሮ ከቀያቸው እየተፈናቀሉ ወደ ምዕራብ ጎጃም ዞን ፍኖተ ሰላም የገቡ ከ220 ሺህ በላይ አማራዎች መኖራቸው ተገልጿል። ከሐምሌ 2013 ጀምሮ እየተፈናቀሉ ወደ ምዕራብ ጎጃም ዞን የመጡ ተፈናቃዮች ከመንግስት ምንም አይነት ሰብአዊ እርዳታ እንዳልተሰጣቸው ገልጸውልናል። ነባር ተፈናቃይ አማራዎችም በቂ እርዳታ እየደረሰን አይደለም በሚል መጉላላት አለ ሲሉ ያማረሩ ሲሆን በመጨረሻ መንግስት አፋጣኝ የሰብአዊ እርዳታ ለመስጠት ካልቻለ በረሃብ ምክንያት ከፍተኛ ጉዳት እንደሚደርስ አስታውቀዋል። አቶ ገዱ ሰሞነኛ ከብልጽግና መገፋቱን አስመልክቶ በርካታ የማህበራዊ ሚዲያ ተጠቃሚዎች እኔም ገዱ ነኝ የሚል የማህበራዊ ዘመቻ እያደረጉ ይገኛሉ። የሰው ስም ማጥፋትና ማጥላላት የሚጀምረው በሚፈሩት ሰው ላይ ነው። አቶ ገዱ አንዳርጋቸው፣ አቶ ጸጋዬ አራጌ፣ አቶ ዮሐንስ ቧያለውን፣ ጀነራል ሐሰን ኢብራሂም የአማራ እናት ያፈራቻቸው ጀግኖች ናቸው። በዚህ ወቅት ከእውነት ጋር ተናንቀው የቁማር ጨዋታውን እየተቃወሙ በመገኘታቸው ከስራቸው እየተሰናበቱ፣ ከፖለቲካ ሜዳ እየተገለሉና አቅማቸው የማይመጥን ቦታ ላይ እየተጣሉ ይገኛሉ። እኔም ገዱ አንዳርጋቸው ነኝ፣ ጀነራል ተፈራ ማሞ፣ እኔም ጸጋዬ አራጌ ነኝ፣ እኔም ዮሐንስ ቧያለው ነኝ፣ እኔም ጀነራል ሐሰን ኢብራሂም ነኝ፣ ክብር ለጀግኖቻችን ሲል ምንጫችን ለዋሊያ ሚዲያ ገልጸውልናል። ለምሳሌ ከትህነግ ጋር ተፋጦ በነበረ ወቅት ለምሳሌ ከትህነግ ጋር ተፋጦ በነበረበት ወቅት ግጨውንና ጸገዴን ለወያኔ አሳልፎ የሰጠና በክልሉ ምክር ቤት ትህነግን ይቅርታ የጠየቀ ወቅት ነበረ። በኋላም ለውጡን አብሮ ታግሎ በማምጣት ለጠቅላዩ ንጉሥ ነገስት ሚና ቢኖረውም አሜሪካ ሄዶ ዲያስፖራዎች ጋር በነበረው ውይይት ስልጣን ወደ አንድ ወገን እያደላ ነው፣ ስለምን ዝም ትላላችሁ ተብሎ ለተጠየቀው ጥያቄ የሰጠው ምላሽ እኛ ለስልጣን አይደለም የታገልነው ብሎ የመለሰው መልስ ዛሬ ድረስ ይከነክነኛል። በጥቅሉ ቁማራችን ተበልተናል። በሌላ ጎኑ የአማራ ሕዝብ በገፍ የተነጠቀው መሳሪያ እንዲታጠቅ ማድረጉ በከፊልም ቢሆን ይደርስ የነበረው መከራ እየቀነሰ መሆኑን መካድ አይቻልም። የታዋቂው ድምፃዊ ዳኘው ዋለ አባ ስበር የተሰኘው ሙዚቃ ከዩቲዩብ መውረዱ ተሰማ። ታዋቂው ድምፃዊ ዳኘው ዋለ ከዚህ በፊት አማራን ባህልና ትውፊት በውል የሚያስረዱ በርካታ ባህላዊ ዘፈኖችን ለሕዝብ በማድረስ ዝናን ያተረፈ ድንቅ አዳጊ ድምፃዊ ነው። ዳኘው ዋለ ከ2010 ዓ.ም ወዲህ በኢትዮጵያ የመጣውን የመንግስት ስርዓት ለውጥ አስመልክቶ ደግሞም የአማራ ሕዝብ የተደቀነበትን የህልውና አደጋ መቀልበስ የሚያስችል ወኔ ቀስቃሽ ሙዚቃ በመስራት ለህዝብ ማንቂያ አይነተኛ ደወል ሆኖ እያገለገለ ይገኛል። ዳኘው ዋለ ስለ አማራ ትግል ዘፍኖ አማራ ፋኖን አንቅቶ በወጣቱ ልብ ውስጥ ውሎ ማደር ከጀመረ ሰነባብቷል። ዳኘው ዋለ ስለ አማራ ልዩ ኃይል፣ ስለ ሀገር መከላከያ ሰራዊት፣ ስለ ኢትዮጵያም ዘፍኗል። ዳኘው ዋለ ስለ ጣና፣ ስለ አዲስ አለማየሁና ስለ ጀግንነት legendary የሚባሉ ምርጥ የሙዚቃ ስራዎች ክስተት የሆነ ድምፃዊ ነው። በቅርቡ አባ ስበር የሚል ነጠላ ዜማ ሰርቶ ድፍን የአማራ ህዝብን ታሪካዊ የመታገያ ወኔ ቀስቃሽ ስራ በመሆኑ በህዝቡ ዘንድ ከፍተኛ የሚባል ቅቡልነት በማግኘት ተመራጭ የሙዚቃ ሰው ሆኗል። ድምፃዊ ዳኘው ዋለ ከሰሞኑ ግን አባ ስበር የተሰኘው ወኔ ቀስቃሽ ዘፈን ከዩቲዩብ መውረዱ ተሰምቷል። ኢሳያስ አፈወርቂ ተከዜ ላይ ያልተጠበቀ ጉብኝት ማድረጋቸው ተሰማ። ሳይታሰብ ተከዜ ላይ የኤርትራ ባለስልጣናትና የኢሳያስ አፈወርቂ ከፍተኛ የደህንነት አማካሪ ጄኔራል ስብሐት ተገኝተው ነበር ተባለ። ከ4 ዓመት በፊት የትህነግ ደህንነቶች የመግደል ሙከራ አድርገውበት ታይላንድ በሕክምና የዳነ ነው። ዛሬ ተከዜ ግንባር ተገኝቶ ከኢትዮጵያ ጎን ነን፣ በተለይም ከአማራ ጋር ነን ብሏል። በሌላ በኩል በማዕቀብ የተገለልነው ውሸታሞችን ስለምንጠላ ነው፣ ኤርትራ ምንጊዜም ከእውነተኞች ጎን ትቆማለች ሲሉ ፕሬዝዳንት ኢሳያስ አፈወርቂ ተናግረዋል። አውሮፓ፣ አሜሪካና ጎረቤት ሱዳን ለኢትዮጵያ ጀርባቸውን ሰጥተው ከአሸባሪውና ከውሸታሙ ትህነግ ጎን ሲሰለፉ ኤርትራ ከእውነተኛ ኢትዮጵያ ጎን ነበረች። ዛሬም ከሩሲያ ጎን የተገኘው ሩሲያ እውነተኛ ሀገር ስለሆነች ነው። ሩሲያ በዩክሬን ላይ እያደረገችው ያለው ትግል የነጻነትና የህልውና እውነት ነው። ታላቋ ሶቪየት ህብረት መፈራረሷ ከሩሲያ ጋር 15 ትናንሽ ሀገራት የሆኑት ውሸታሞች የአውሮፓና የአሜሪካ በሰሩት ሴራ ዛሬም የቀረች ሩሲያ ማፈራረስ ሲፈልጉ ዩክሬንን በባዶ ተስፋና ውሸታም አታለሏት። ነገር ግን ሩሲያ ይህንን ተንኮል ቀድማ ስላወቀች ወደ እውነተኛ የነጻነትና የህልውና ትግል ውስጥ ገባች። እኛም ከጎኗ ተሰልፈናል ሲሉ ፕሬዝዳንት ኢሳያስ አፈወርቂ ተናግረዋል። ከዓለም ማህበረሰብ በማዕቀብ የተገለልነው በውሸታሞች ሴራ ተንኮል ነው። እነርሱ ዋሽተው ወደ እውነተኛ መቃብር ተጉዘዋል። እኛ ደግሞ እውነትን ይዘን ከእውነተኛው ዓለም ላይ እየኖርን ነው። በውሸታሞች ሴራ ደሃ ሀገር ብትሆንም እውነተኛና በቀላሉ የማይሰበር ጠንካራ ትውልድ እየገነባች ነው ሲሉ ፕሬዝዳንቱ ተናግረዋል። ጊዜው ዓለም ለውሸተኞች በሯን የከፈተችበት፣ ለእውነተኞች በሯን የዘጋችበት ሲሆን ውሸታሞች ከህሊናቸው ጋር እየተጣሉ እድሜ ባጭር እንደተቀጨ ቀጥሎም ለእውነተኞች የምትሆን ዓለም መፈጠሯ አይቀሬ ነው ሲሉ ፕሬዝዳንት ኢሳያስ አፈወርቂ ተናግረዋል። ክቡራትና ክቡራን ውድ የዋልያ ሚዲያ ቤተሰቦች ለሰዓቱ የነበሩ ዜናዎች እነዚህ ነበሩ። ከዜናዎቹ ጋር አብራችሁን ስለቆያችሁ እናመሰግናለን። ሰላም።